ውድ የሃዝሚ ብሎግ ቤተሰቦቼ፣ በዛሬው ቪዲዮ The Other Lamb የተባለውን በ2019 የተሰራ የ horror ና romance ዘውግ ያለውን ፊልም በአጭሩ እናያለን። ፊልሙ የሚጀምረው ሰላህ የተባለች ታዳጊ የህፃን ሴትን በማሳየት ነው። የአንድ ቤተ አምልኮ አባል ስትሆን ከብዙ እህቶቿና ሚስቶች ጋር አብራ ከጫካ ውስጥ ትኖራለች። ይህ ቤተ አምልኮ የሚመራው ብቸኛው ወንድ በሆነው እረኛ ወይም shepherd ነው። እሱም ሁሉንም ሴቶች ለሁለት ከፍሏቸዋል። ሚስቶቹ ቀይ ቀሚስ ሲለብሱ፣ ልጆቹ ደግሞ ሰማያዊ ቀሚስ ይለብሳሉ። በየቀኑም እረኛው ከሚስቶቹ መካከል አንዷን በመምረጥ ወደ ክፍሉ በማስገባት ግንኙነት ይፈጽምባቸዋል። ጠዋት ላይም ሁሉም ሴቶችና እረኛው በአምልኮ ስፍራው ላይ አብረው ይሰባሰባሉ። እረኛውም ለሴቶቹ ምን ያህል ከውጭኛው ዓለም እንደጠበቃቸውና መጠለያ፣ ምግብና ጥበቃ አድርጎ በሴት ሕፃናትም አማካኝነት እንደባረካቸው ይገልጽላቸዋል። ከዛም እረኛው ስለ ራሱ ሰብኮ ካበቃ በኋላ የበግ ጠቦት በማረድ በደሙ ሴቶቹን እየቀባ ይባርካቸዋል። ሁሉም ሴቶች እሱን እንደ ጠባቂያቸው በመቁጠር ይጸልዩለታል። ከልጆቹ መካከል እረኛው ሰላህን ልክ እንደ እናቷ ቆንጆ ስለሆነች ከሁሉም አስበልጦ ይወዳታል። ሰላህም ስለ እናቷ ስትጠይቀው እሷን እንደወለደች እንደሞተች ይገልጽላታል። ሌላም ጥያቄ አከታትላ እንዳትጠይቀው ስለ ቁንጅናዋ በመንገር እያማለለ ያስረሳታል። ሰላህም ንግግሩን በመስማት በመደሰት በቅርቡ ሚስቱ እንደምትሆን በማሰብ ትዝናናለች። አልዊ ከሚስቶቹ መካከል አንዷ ስትሆን ከእረኛው ጋር ትላንት ምሽት ያሳለፈችውን አስቀያሚ ጊዜ ለእነ ሰላህ ስትነግራቸው ሰላህ አልዊን ማጥላላትና መሳደብ ስትጀምር ተማር የተባለችው እህቷ የእረኛውን ሚስቶች መሳደብ ክልክል መሆኑን ለሰላህ በቁጣ ስትነግራት እዛውም ላይ ሁለቱ መደባደብ ይጀምራሉ። ከዛም የተማር እናት ሰላህን ከባድ ስራ በማሰራት ቀጣቻት። ሰላህም በእረኛው እርግማን ከደረሰባትን ሚስት ጋር ስትገናኝ እረኛውን መጠንቀቅ አለብሽ ብላ መከረቻት። ነገር ግን ሰላህ ንጽህና የጎደላት ሴት ናት ብላ ስለምታምን ችላ ብላት ሄደች። ከዛም ሁሉም ከተኙ በኋላ ሰላህ በመስኮት በኩል እረኛው በአልዊ አፍ ላይ ጣቱን ከቶ ሲያሰቃያት ትመለከታለች። በቀጣይ ጠዋትም ሰላህ በጎቹን እንድትጠብቅ ስራ ተሰጣት። በምትጠብቅበትም ሰዓትም የመጀመሪያዋ የሆነውን የወር አበባ መጣባት። ሰላህ ይህንን ስታይ በጣም ደነገጠች። ምክንያቱም የወር አበባ ያየች ሴት ንጽህና እንደጎደላት ሴት ተደርጋ በእረኛው ስለምትቆጠር ነበር። ታዲያ ሰላህም የወር አበባዋን እንዳይታወቅባት በማሰብ አንድ በግ ገድላ ደሙን ተቀባችው። ከዛም አውሬ ሲያጠቃው መሞቱን በመንገር ለቤተሰቡ ዋሸች። በዛ ምሽትም የወር አበባ ደሙን ደግማ መኖሩን ስታረጋግጥ እስካሁንም ይፈሳል። በበግ ቆዳም ራሷን ጠራረገች። ነገር ግን ባልየው እረኛ በጉን መግደሏን አወቀባትና ወደ ጸሎት ቤት ወስዷት እየመከረ ይቅር አላት። ታዲያ አንድ ቀን የፖሊስ አለቃ እረኛውን በማስቆም ቦታውን ለቆ እንዲሄድ ካለበለዚያ ሁሉንም በቁጥጥር ስር እንደሚያውል እየዛተ ይነግረዋል። በዚህም ምክንያት እረኛው ሁሉንም ሴቶች በመሰብሰብ ከዚህ ቦታ ጥለው መሄድ እንዳለባቸው በመንገር ካለበለዚያ የውጭኛው ዓለም እንደሚያጠፋቸው እያስፈራራ ገለጸላቸው። እረኛውም በቅርቡ አዲስ ቦታ እንደሚያገኝ ሲያበስራቸው ሁሉም መጨፈርና መዝፈን ጀመሩ። ነገር ግን ሰላህ አዝና ነበር። ምክንያቱም ይህ ቦታን መልቀቅ ስለማትፈልግ ስለነበረ ነው። እረኛው አጠገቧ በመምጣት ተመሳሳይ ቦታ እንደሚያገኝ ቃል ገብቶላት አሳመናት። በቀጣይ ቀንም ሁሉም ያላቸውን ዕቃ ሸካክፈው እረኛውን መከተል ጀመሩ። ሰላህም እረኛውን በማድነቅ ጠባቂያቸው እንደሆነ መሰከረችለት። ሁሉንም ያለውንም ያለማመንታት መቀበል ጀመረች። ከብዙ ጉዞ በኋላ ሰው ወደሌለው ቤት ደረሱ። ምሽትም ስለነበረ እረኛው ሁሉም ሰው ቤት ውስጥ ሳይሆን ውጪ እንዲተኛ አዘዛቸው። ሰላህም የወር አበባዋ ድጋሚ መጣባት። በዚህ ሰዓትም እህቶቿ ስላዩዋት ለእረኛው ወዲያውኑ ሄደው አሳወቁባት። የወር አበባ በግሩፑ እንደ ቆሻሻ ነገር ስለሚታይ ሳላህን ከግሩፑ በመነጠል ከሳራ ጋር እንድትጓዝ ተደረገች። የወር አበባዋ እስከሚያልቅ ድረስ እህቶቿን መቀላቀል እንደማትችል ተነገራት። ሳራህም ለሰላህ እናቷን እንደማታውቃትና በእረኛው ከእናቷ ጋር ለመጀመሪያ ጊዜ እንደታጩ ነገረቻት። በዛውም የሰላህ እናት የሞተችው ባልታከመ ቁስል መሆኑና ከሷ ውልደት ጋር እንዳልሆነ ገለጸችላት። ሰላህ ይህንን ስትሰማ በምናቧ ከሌላ እናት አባት ብትወለድ ያላትን የምቾት በህይወት አለመች። በዛ ቀን ምሽትም ሰላህ ለሳራ ለምን ጥላ እንዳልሄደች ጠየቀቻት። ሳራም የውጭኛውን ዓለም እንደማታውቀውና ምንም መሄጃ ቦታ እንደሌላት በማዘን ነገረቻት። የሰላህና የሳራ ቅርበትን የተመለከተው እረኛው ምሽቱን ከሳራ ጋር በማሳለፍ ሳራን እንደ መስካሪው አድርጎ ለማሳየት ሞከረ። ሰላህም ለእረኛው ያላትን ታማኝነት ቀስ በቀስ እየተሸረሸረ መጣ። ይበልጥኑ ተጠራጣሪ ሆነች። ለማንም ግን ይህንን ሚስጥሯን አልተናገረችም። ምክንያቱም የሳራ ዕጣ ፋንታ ይደርስብኛል ብላ በማሰቧ ነበር። ሰላህም የወር አበባዋ ሲቆም እህቶቿን ተቀላቀለች። አዲሱን ቦታቸውን ለማግኘት ብዙ ቀን ተጓዙ። በዚህ አጋጣሚ ከእረኛው ሚስቶች መካከል አንዷ ለማርገዝ በቃች። ልክ ልጁን እንደወለደች ሚስትየው ሞተች። ሳራም እረኛውን ለእርጉዟ ሞት ተጠያቂ ያደረገችው። በተጨማሪም ሌሎቹ ሚስቶችም ከሳራ ጎን በመቆም ተቃወሙት። ሰላህም ይህን በማየቷ እረኛው ለእነሱ ምንም አይነት ርህራሄ እንደሌለው ይበልጡኑ ተረዳች። ሳራ ቤተሰቡ ጉዞውን እያደረገ ሳለ ተገንጥላ በራሷ ለመጓዝ ወሰነች። ሰላህም ከቤተሰቡ ጋር እንድትቀላቀል ስታሳምናት ይህ በቅርቡ የሞተችው ሴት የወለደችው ወንድ ልጅ ስለሆነ እረኛው እንዲሞት ትቶት እንደነበረ በመንገር እንዲሁም በቤተሰቡ ምንም ወንድ የሌለው ሲወለዱ እረኛው ስለሚገላቸው መሆኑን ነገረቻትና ሄደች። በመጨረሻም እረኛውና ቤተሰቡ ከቀናት ጉዞ በኋላ ምንም አይነት መጠለያ ባለማግኘታቸው ተማር በሌላ መንገድ ቤተሰቡ እንዲሄድ ለእረኛው ስትነግረው እረኛው ንዴቱን መቋቋም አቅቶት በደንብ አድርጎ መታት። ሌሎችም ይህን ሲያዩ በመደናገጥ ያለምንም ተቃውሞ እረኛውን መከተል ጀመሩ። ከፍራቻቸውና ብዙ ከተጓዙ በኋላ በመጨረሻ ቤተሰቡ አዲስ መጠለያ ስፍራ ጋር ደረሰ። በመጀመሪያ ቀንም እረኛው ልጆቹን በውሃ በማጥመቅ ወደ አዲሱ ቤት ጋበዛቸው። ምሽት ላይ እረኛው ሰላህን ወደ መኝታው በመውሰድ ከሰላህ ጋር ግንኙነት ፈጸመ። ከዛም እህትማማቾቹ በጠዋት ሲነሱ የእረኛው ሚስቶች መጥፋታቸውን አወቁ። ወደ ሐይቁ አብረው አቀኑ። እዛውም ላይም እረኛው ሚስቶቹን በሙሉ ሐይቁ ላይ አስምጦ እንደገደላቸውና እነሱን ደግሞ ቀጣይ ሚስቶቹ አድርጎ ለመያዝ ማቀዱን ደረሱበት። ቀጣይ ሚስቶቹ እንዲሆኑ ከሰላህ ጀምሮ መጠየቅ ሲጀምር ሰላህ የሰውየውን ትክክለኛ ባህሪ በማየቷ ጥያቄውን አሻፈረኝ ብላ መለሰችለት። በፍጹምም የእሱ ሚስት መሆን እንደማትፈልግ ገለጸችለት። ከዛም ፖሊሶች ሐይቁ ስፍራ ሲደርሱ ብዙ የሞቱ ሴቶችን አገኙ። እንዲሁም የእረኛውን የሞተ ሰውነት ተራራ ላይ ተሰቅሎ ተመለከቱ። ሰላህና እህቶቿ ነበር የእናታቸውን መግደሉን ካወቁ በኋላ እረኛውን የገደሉት። በመጨረሻም እህቶቹ አንድ ላይ በመሰባሰብ ለብቻቸው ለመኖር መረጡ። በህይወታቸውም የፈለጉትን እንዳሻቸው ለማድረግ በሩ ተከፈተላቸው። ፊልሙም በዚህ ያልቃል። እሺ ተመልካቾቼ፣ የፊልሙ ታሪክ ከተመቻችሁ like እና subscribe በማድረግ የሀዝሚ ብሎግ ቤተሰብ ይሁኑ። ቻው፣ አመሰግናለሁ።